ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበል ብያለሁኝ። የሙቤ ሸጋና ዛሬ መጥቼላችኋለሁኝ። እንደ እውነት ከሆነ በጣም ማለት እኔ ውስጤን እየከፋኝ ነው። የመዳም ቅመሞችዬ፣ ቻናሌ እይታ የለውም። ቻናሌን ቢያንስ like እና share እያደረጋችሁ እንዲሁም ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱኝ። ምናልባት አይጎዳችሁም። እናንተ ምን ችግር አለው? እኔ ሙቤ ሸጋነት ባድግ ምን ችግር አለው? ምን ትጎዳላችሁ? ከመዳም ቅመም አንዲት ታዋቂ አክቲቪስት ነው አክቲቪስት ብትወጣ ምን ችግር አለው? ምን የሚያመጣው ችግር አለ? So that understand subscribe አድርጉኝ፣ like አድርጉኝ፣ እንዲሁም ደግሞ ለወዳጅ ዘመዶቻችሁ share አድርጉልኝ ማለት ነው። ሀሳብ አስተያየት ካላችሁ comment መስጫ ሳጥን ቁጥር ላይ comment ኣችሁን እየጻፋችሁ ሀሳባችሁን ስጡኝ። ሁላችሁንም ሁልጊዜም እንደምለው በያላችሁበት የዓለም ዳርቻ ሆናችሁ በተለይ የመዳም ቅመሞች እንዲሁም በአረብ ሀገር በገጠሩ፣ በጫካው፣ በዱሩ፣ በበረሃው የምትንከራተቱ እህት ወንድሞቼ ፈጣሪ አምላክ የእረፍት እንጀራ ሰጥቷችሁ በሰላም ለሀገራችን የሚያበቃን ያድርገን። እውነት ለመናገር አሁን በባህር ቤሩት ነው በሚባል ሀገር ላይ በጣም የሚያስፈራ ጦርነት አለ አሁንም። እና እዛ አካባቢ ያላችሁ ኢትዮጵያውያኖች ራሳችሁን ጠብቁ። ያው ጠባቂ ፈጣሪ ነው። እንግዲህ ሀገራችንም ላይ ብንሄደው ያው ጦርነት ነው። ደግሞ በስደት እንኳ ሰርተን የተረፉ ቤተሰቦቻችን እንዳናግዝ ይሄው በሰው ሀገርም ደግሞ እንደዚህ አይነት መከራ መጥቷል። ዓለም ድብልቅልቋ ወጥቷል። እንግዲህ ፈጣሪ አምላክ ዓለምን የሚያረጋጋ እሱ ነውና እሱ መረጋጋቱን እያምጣልን እላለሁ። ሀገር ሰላም ካልሆነ ምንም ብናደርገው፣ ምንም ብንሰራው፣ ብንለብሰው፣ ብናጌጠው፣ ብንሰራው ዋጋ የለውም እና መጀመሪያ ሀገራችንን ሰላም ያድርግልን። ህዝቦቿ በሰላም ወጥተው በሰላም የሚገቡባት፣ የድሮ ማንነታችን፣ የድሮ ፍቅራችን፣ የድሮ አንድነታችን የሚመለስባት ጊዜ ወይም አመት ይሆንልን ይሄ 2017። ይህንን በማለት ጀምራለሁኝ። ሁላችሁም በጸሎት በዱዓ አትረሳሱ፣ አንረሳሳ። የሀገራችን ጉዳይ ትንሽ አሳሳቢ ሆኗልና ብዙ ወንድሞቻችን እያጣን ነው፣ ብዙ እህቶቻችን እያጣን ነው፣ ቤተሰቦቻችን እያጣን ነው። እና የሰው ልጅ ያለ ዘር እየቀረ ነው። የሰው ልጅ ያለ እናት አባት፣ ያለ ጧሪ፣ ያለ ቀባሪ፣ እንዲሁም ሕጻናት ያለ አሳዳጊ፣ ሚስት ያለ ባል፣ እናት ያለ አባት እየቀረን ያለንበት ሁኔታ ስለሆነ ያለው ፈጣሪ አምላክ እሱ ሀገራችንን ሰላም ያድርግልን በማለት ጀምራለሁኝ። እናንተም እኔ ይሄንን ብዬ ስጀምር በ comment ላይ ለሀገራችሁ ጸሎት ዱዓ እያደረጋችሁ comment ላይ መጻፋችሁን አትርሱ። እንዲሁም እኔን subscribe እና like ማድረጋችሁን አትርሱ። ዛሬም የመጣሁት እንግዲህ እኔ እንደምታውቁት እኔ የመዳም ቅመም ለመዳም ቅመሞች አንዳንድ ነገሮችን ልል ነው። እኔ ከእናንተ አውቄ አይደለም። ነገር ግን ትንሽም ቢሆን በተለይ አሁን አዳዲስ የምትመጡ እህቶቼ፣ በጠለብ የምትመጡ እህቶቼ፣ ምናልባት የዚህ ሀገር ላይ ስንመጣ ሁላችንም አስበን የመጣነውን አናገኝም። ሁላችንም አስበን የመጣነውን ሳይሆን ካሰብነው ውጭ የሆነ ነገር ነው የሚገጥመን። እና ለምሳሌ ከኔ በፊት የመጡት እና እኔ በመጣሁበት ሰዓት እንዲሁም ደግሞ አሁን እየመጣችሁ ያላችሁ እህቶቼ ጊዜው በጣም ይለያያል። አረብ ሀገር ላይ በፊት በፊት ይሻል ነበር። እውነት ለመናገር እኔ ስመጣ በነበረበት ጊዜ ራሱ ይሻል ነበረ። አሁን ላይ ግን በጣም አስከፊ ሆኗል። በጣም የሚያስጠላ ሆኗል። ብቻ ምን ልበላችሁ፣ አሁን ላይ አረብ ሀገር የሚሰራበት አይደለም። በጣም ሳቀን የምንኖርበት ነው የሆነው። እኔ እንኳ በመጣሁበት ሰዓት ስልክ እንደዚህ እንደ ልብ አይያዝም ነበረ። ስልክ እንኳ ቢሰጠን ሸበካ ከራሳችን ነበረ ምሞላን እንደዛ ነበር። ሴትዮ በጣም መጥፎ ሴትዮ ነበረች መጀመሪያ የመጣሁባት እና ስልክ እንደ ልቤ አልይዝም ነበረ። እና በሰዓቱ ስልኬን ጠልፈው ነበር ሴትዬ ማለት ነው። ስልኬን ጠልፈው ስለነበረ ምንም አይነት ነገር ስንቀሳቀስ ታየኝ ነበረ። እና እኔ አሁን እህቶችን ምን ልላችሁ ነው የመጣሁት መሰላችሁ? ብዙ ጊዜ እህቶቻችን፣ አንዳንድ እህቶቼ ቲክቶክ ላይ ሲያገኙኝ፣ ቲክቶክ ላይ ሲያዩኝ፣ በዚህ ያዩኝ፣ ቲክቶክ ላይ ሲያዩኝ በውስጥ የሚጽፉልኝ አለና ሴትዮዋችን ስልካችንን ጠልፈዋለች እና ስልካችንን ስትጠልፍ ምንድን ምንድን ስናደርግ ነው የምታየን የሚሉ ሰው የምትሉ ልጆች አላችሁ። እና ስልካችሁን ከጠለፈችው አንደኛ ስልካችሁ ላይ የምትላላኩትን ነገር በሙሉ ማየት ትችላለች ማለት ነው። በዋትሳፕም ሆነ ሙሉ ስልካችሁን ከጠለፈችው ማለት ነው። ሙሉ ስልካችሁን እንዳለ ከእሷ ጋር contact ካደረገችው እናንተ የምትላላኩትን ሁሉ ማየት ትችላለች። እና እኔ ሌላ ሰው ቢደውልልኝ እሷን ሳታነሳው እኔ ካነሳሁት እሷን የማወራውን ትሰማለች ወይ እያላችሁ ልጆች አላችሁ። እርግጥ ስልካችሁን ከጠለፈችው record እና ጽሁፍ የምታደርጉትን ነው እሷ ጋር የሚሄድላት። እንዲሁም ደግሞ ሲደወልላችሁ እሷ ጋር ይሄድላታል። ግን እናንተ ቀድማችሁ ካነሳችሁት እሷ መስማት አትችልም። ነገር ግን ቀጥታ መስመራችሁን እንትን record እንዲቀዳ የሚያደርግ application አለ። ያንን application ጭናበት ከሆነ ምናልባት በመስመር የምታወሩትን ይቀዳላታል፣ ራሱ ያስቀምጥላታል ቀፎው ላይ ማለት ነው። ስለዚህ ያንን ስልካችሁን አምጡ ብላ የራሳችሁንም ስልክ ከፍታ ማየትም ትችላለች። Application ኑ መደዋወያ ውስጥ ነው እንትን የሚለው፣ የሚበራ ነገር ነው። Off እና on የሚሆን ነገር ነው። ያንን on ካደረገችው እናንተ የምታንን እንትን ካደረገችው record ያደርጋል ማለት ነው። እናንተ የምታወሩትን በሙሉ በተለይ ይሄ ከ طلب ስለመጥፋት ስለማስጠፋት ምናምን የምታወሩ ልጆች ካላችሁ طلب ላይ በጣም ጥንቃቄ አድርጉ። ስልካችሁ ላይ ያንን on ካደረገችው እናንተ የምታወሩትን በሙሉ record አድርጎ ያስቀምጣል ማለት ነው። ሁሉንም የምታወሩትን record አድርጎ ያስቀምጣል። ስለዚህ ያንን አከፋፈቱ እንግዲህ ሁለት አይነት አከፋፈት ነው። አንደኛው ሙሉ የምታወሩትን record እንዲያደርግ ካደረጋችሁት ሙሉ ከመጀመሪያ 2 ሰዓት ብታወሩ ሁለቱንም ሰዓት record ያደርጋል ማለት ነው። አንደኛው ደግሞ እናንተ record ማድረግ የምትፈልጉት ነገር ሲኖር ብቻ እናንተ እየከፈታችሁ እያወራችሁ ባወራችሁበት ባለ ሰዓት record የምታደርጉት ነገር ሲኖር on የምታደርጉት ነው። እና ሴትዮዋ ደግሞ የእናንተን ስልክ እሷ ሙሉ በሙሉ record እንዲያደርግላት ካደረገችው የምታወሩትን ሁሉ ስለሚቀዳላት ቀጥታ መስመር ላይ record ካረገችባችሁ የምታወሩት ሁሉ እሷ ስልካችሁን ተቀብላ ማዳመጥ ትችላለች ማለት ነው። ስለዚህ ይህን ነገር ጥንቃቄ አድርጉ። ሌላው ዋትሳፕ ላይ ስትጻጻፉ አማርኛ አይችሉም አትበሉ። አንደኛ አማርኛን ወደ እንግሊዝኛ የሚተረጉም application አለ። እንግሊዝኛን ወደ አረበኛ፣ አማርኛን ወደ አረበኛ፣ የትኛውንም ቋንቋ ወደ የትኛውም ቋንቋ ወደ የምታውቁት ቋንቋ የሚተረጉም application አለ ማለት ነው። በዛ application ማስተርጎም ይችላሉ። ጽሁፍ እንኳ ቢሆን አማርኛ አትችልም ብላችሁ አማርኛ የምትጻጻፉ እህቶች ተጠንቀቁ፣ ጥንቃቄ አድርጉ። ማለት አትጻጻፉ፣ አትደዋወሉ ሳይሆን የምትጻጻፉት ነገር በተለይ እንዳልኳችሁ ስለ መጥፋት የምታወሩ ከሆነ፣ ስለ መጥፎ ነገር፣ በተለይ ስለ አረቦቹ ልጆች ራሱ ስድብ ስድብ እንዳትሳደቡ ልጆቹን ያስተረጉሙታል። ስለዚህ አደጋ ላይ ትወድቃላችሁ ማለት ነው። አሁን ላይ ሀገራችን ላይ እኛ መንግስት አልባ ህዝቦች ነን። እንኳን እዚህ ሀገር ለሚፈጠርብን ችግር፣ ሀገራችን ላይ ለሚፈጠርብን ችግር ኃላፊነት የሚወስድ መንግስት ስለሌለን በቻልነው አቅም ከፈጣሪ በታች ራሳችንን ራሳችንን መጠበቅ ስላለብን ተጠንቀቁ፣ ይህን ጥንቃቄ አድርጉ። ምክንያቱም በጣም ብዙ ልጆች በተለይ አሁን አዳዲስ ከጠለብ የሚመጡ ልጆች በቲክቶክ ይጽፉልኛል እና እኔ ደግሞ ብዙ ጊዜ ቲክቶክ አላይም። ቲክቶክ ላይ ገብቼ ወይ ቪዲዮ ነው እንጂ እንደዚህ message ላይ ብዙ ዝም ብዬ እንደዚህ ስለማላይ፣ ግን አንዳንድ ጊዜ ገብቼ ሳየው እንደዚህ አይነት ነገሮች ተጽፈው አገኛለሁ። እና አሁን ዛሬ አንዷ እህቴ ምንድን ነው ያለችው? ስልኬን እንደመጣሁኝ እሷ ናት ሲም ካርድም ገዝታ የሰጠችኝ፣ ሁሉንም የከፋፈተችልኝ እሷ ናት። ዋትሳፑንም ሁሉንም በዛው ቁጥር ነው የከፈተችልኝ። እና ብዙ ጊዜ እንትን ምንድን ነው ሰው ሲደውልልኝ ስልክሽ ይጠራል፣ ማነው ስልክሽ ይመልሳል ይሉኛል። እንደገና ደግሞ እንትን record አድርገውላት እሷ ሳታየው አይተሸዋል ይሉኛል። እና እንዴት ነው እንደዚህ የሚሆነው ብላ ጠይቃኝ ነው ማለት ነው ዛሬ ትዝ ያለኝ። እና ለምሳሌ እኔ የእናንተን ስልክ ከጠለፍኩት፣ እንደ ምሳሌ ልንገራችሁ፣ የሉሉን ስልክ እኔ ብጠልፈው፣ የሉሉ ስልክ እኔ ከጠለፍኩት record ሲደረግ እኔ ካየሁት እሷ እንዲያየችው ነው የሚያሳየው ለእናንተ ማለት ነው። ስለዚህ ያንን እናንተ የጠለፈችባችሁ ከሆነ ስልኩን record አድርጋችሁ እንዳያችሁት አይታችሁት ለምን አልመለሳችሁልኝም ወይም ደግሞ እንዳያችሁት እኮ ነው የሚያሳየን ካሏችሁ እሷ ሴትዮዋ ቀድማ እናንተ ሳታዩት አይተዋለች ማለት ነው። አይታ ዝም ብላ የማትመልስላቸው ከሆነ፣ ምክንያቱም እናንተ አይታችሁ መቼም ሳትመልሱ አትቀሩም፣ ወይም ደግሞ አይታችሁት ለመመለስ አልመቻችሁ ብሎም ከሆነ በኋላ እንዳያችሁ ታውቃላችሁ ማለት ነው። ግን Record ኣችሁን ሴትዮዋ አይታው እናንተ ሳታዩት ቀድማ ካየችው እንዳያችሁት ካሳየ ለምን አይተሽ ዝም አልሽን ካሏችሁ ስልካችሁ ምናልባት ተጠልፎ ሊሆን ይችላል። እንዲሁም ደግሞ ኢሞ ላይ ማየት ይቻላል። ኢሞ ላይ profile ኣችሁ ስር setting ውስጥ ስትገቡ ሁለት እንትን ስልክ የስልክ ቁጥር የስልኩን እንትን የሚያስቀምጥላችሁና ሁለት ኦንላይን የሚል ካሳያችሁ ተጠልፏል ማለት ነው። ከእናንተ ውጭ አንድ ከሆነ ሁለተኛ ካለ ማለት ነው። ስለዚህ እንደዚህ አድርጋችሁ መጠንቀቅ ትችላላችሁ። ልጅቷ አሁን ዋትሳፕ ላይ record ያደርጉልኛል እና ዋትሳፕ ላይ record ሲያደርጉልኝ እኔ ሲጀመር ሰዓትም ስለሌለኝ ቶሎ አላይም፣ ስልኬን አላነሳውም፣ ስልኬን አላየውም። ግን በጣም ብዙ ልጆች አይተሸዋል፣ አይተሽ ለምንድን ነው የማትመልሹ ብለው ይጮሁብኛል። እኔ ደግሞ አላየሁትም ስላቸው እንዳየሽው እኮ አሳይቶናል ይሉኛል። እና ምን ድንጉር ነው ብላኝ ነው። ስለዚህ ሴትዮዋ ዋትሳፑን ከጠለፈችው ሴትዮዋ ስታየው እሷ እንዳየችው ስለሚቆጥር እንደዛ ነው ማለት ነው። ተጠንቀቁ፣ ጥንቃቄ አድርጉ። ይጥለፉት። ምንም እኔ አሁን በፊት እንደመጣሁኝ ስልኬን ጠልፈዋለች። ካሜራ ሁሉ ሳይቀር ስልኬ ላይ አሳስራ ነበረ የምትሄደው ማለት ነው። የኔ ደግሞ ያው በሽተኛ ላይ ስለነበራት ልጇንም ምን እንደማደርግ ለመከታተል ምናምን ስልኬ ላይ ካሜራ ገጥማ ነበር። እኔ ግን አላውቅም ነበረ እውነት ለመናገር። እና በዛን ሰዓት ግን የስልክ ስለማትፈቅድልኝ ፈጣሪ ያወጣኝ ምንድን ነው፣ በሰዓቱ እኔ ሽንት ቤት ገብቼ ነበረ። ልጄን የማወራው ቤተሰቦቼን የማወራው ሽንት ቤት ገብቼ ነበረ። ሽንት ቤት ውሃ ከፍቼ ልክ እንደምጠቀም ሁኜ ነበረ ስልክ ማወራ የነበረ ማለት ነው። ምክንያቱም ውጭ ላይ ሁኜ ስልክ መያዝ ስለማልችል እና በዛን ሰዓት ምናልባት ሻወር ልወስድ ስገባም ልብሴን አውልቄ ምናምን ወይ ውሃ ከፍቼ ወይ ልጄ ጋር record ቤተሰብ ጋር ምናምን እንደዛ ነበር ማድረግ የነበረ በፊት ማለት ነው። ምክንያቱም በጣም መጥፎ ሴትዮ ናት። ስራ መስራት ነው እንጂ እንደ ስልክ የሚባል ነገር data 200 ሪያል እሞላለሁኝ ግን ምንም ሳላወራበት ነበር ወሩ የሚደርሰው፣ ምክንያቱም ስልክ ስለማይፈቀድልኝ ማለት ነው። እና በዛች ሽንት ቤት በምገባባት ሰዓት ነበር ማወራ የነበረ። ቢያንስ ለ8 ወር፣ 7 ወር፣ 15 ቀን አካባቢ እንደዛ ነበር የምኖረው። እና ስለዚህ ጥንቃቄ አድርጉ። እኔ ያው ስራዬን ነው የምሰራው። በእርግጥ በሰዓቱ እኔ ስልኬ እንደጠለፈችው አላውቅም ነበር። ያው ፈጣሪ ያወጣኝ ግን ሽንት ቤት ያው አልጠነቀቅም ነበረ። ምክንያቱም ትዝም አይለኝም ነበረ። ስልኬን ግን ሽንት ቤት ይዤ እየገባሁኝ እንዳልኳችሁ ቤተሰብን ጓደኛ ማወራ ነበር። እና እኔ ሽንት ቤት ስገባ እያጠፋችሁ ይሁን ብቻ አላውቅም፣ ፈጣሪ ይወቅ እንጂ ስልኬ ላይ ሙሉ ካሜራ ነበራ ሴትየዋ። ስልኬን እነሱ ናቸው ገዝተው የሰጡኝ፣ ሲም ካርዱን እነሱ ናቸው ገዝተው የሰጡኝ፣ ካርድ ገዝተው አምጥተው የሚመጁልኝ እነሱ ናቸው። እኔ አልችልበትም ነበር በሰዓቱ፣ ሰው እንዳልጠይቅ ሰው ጋር ማውራት አልችልም እና እዚህ ሀገር ያለ ሀበሻ ጋር ፍጹም ማውራት አይፈቀድልኝም። ስለዚህ የምጠይቀውም ሰው ስላልነበረኝ ሁሉ ነገር የስልኬ በእነሱ ቁጥጥር ስር ነበር። ሴትየዋ ናት። ሰውዬው በጣም የዋህ ሰውዬ ነው። ሴትየዋ ግን በጣም መጥፎ ሴትዮ ስለሆነ እንደዛ ነበር እና ይጥለፉት። እናንተ ፈጣሪያችሁን ፈርታችሁ ከሰራችሁ፣ ስራችሁን በስነ ስርዓት ከሰራችሁ፣ ማድረግ ያለባችሁን ነገር በአግባቡ እሷ ታየኛለች ብላችሁ ሳይሆን ፈጣሪ ያየኛል ብላችሁ ፈርታችሁ ፈጣሪያችሁን ፈርታችሁ ከሰራችሁ 30 ጊዜ ትጥለፈው። እናንተ ራሳችሁን ንጹህ አድርጉ። ራሳችሁን ንጹህ አድርጋችሁ ስሩ ስላችሁ እንድትመሰላችሁ ምናልባት የምትጻጻፉን ነገር እንደዚሁ ለመጥፋት ወይም ደግሞ ስለ እሷ መጥፎ ነገር እሷ ስልኬን አታየውም ብላችሁ ወይም ደግሞ እሷ አማርኛ አትችልም ብላችሁ record ስታደርጉ አማርኛ አትችልም ብላችሁ ስለ እሷ የማይሆን የማይሆን ነገር ስለ ቤተሰቧ እንደዚህ ነው እንደዚህ ነው ብላችሁ፣ አንዳንድ ጊዜ እኛ አረብ ቤት ያለን ልጆች በተለይ ከጠለብ ስንመጣ አማርኛ የሚያወራ ሰው ስናገኝ በጣም ደስ ይለናል። እንዲሁም አሁን social media መጠቀም ትችላላችሁ። የአሁኖቹ አረብ አሁን ኩንትራት የምትመጡት፣ እኛ በነበርንበት ሰዓት ግን እንደዚህ አይነት ነገር የለም ነበር እና መጠንቀቅ አለባችሁ። ተጠንቀቁ። ዋናው እናንተ ተጠንቅቃችሁ ስራችሁን ስሩ። ተጠንቅቃችሁ ስራችሁን ከሰራችሁ እንኳን አይደለም አንድ ጊዜ 30 ጊዜ ብትጠልፈውም ችግር የለውም። እንዳልኳችሁ ግን የምጽፏቸውን record የምታደርጓቸውን ነገሮች ተጠንቀቁ። በ application ማስተርጎም ይችላሉ። እንዲሁም ደግሞ አካባቢያችሁ ሀበሻ ካለ በሀበሻ ማስተርጎም ይችላሉ ማለት ነው። ለምሳሌ አንድ ምሳሌ ልንገራችሁና record ኡ እንዳይበዛባችሁ ቪዲዮ እንዳይረዝምባችሁ። ባለፈው ሰይድ ሀበሺ እያወራ ነበረ ቲክቶክ ላይ እና ሰውየው ጠለብ ያመጣል እና ሶስተኛ ማና ሶስት ሰራተኛ ጠፍቶበታል። ይቺ ልጅቷ አራተኛ ሰራተኛ ናት። እና እሱ ምንድን ነው ስልኳ ላይ በጣም ስልክ ታበዛለች ሰራተኛይቱ ሀበሻይቱ እና በጣም ስልክ ስለምታበዛ ስልኳን password ኡን አስከፍቶ አምጭ ብሎ ሰይድ ጋ ይዞት ይሄዳል ስልኩን ማለት ነው። የተላላካችሁ ቪዲዮ አለ፣ የተላላካችሁ ፎቶ አለ። በጣም ያኔ ሰው የማያየው ፎቶ ሁሉ አለ የተላላካችሁ አለ። ስለዚህ ያንን ነገር ይሄ ልጅ ፈጣሪውን የሚፈራ ሆኖ ነው አሁን ይሄ ሰይድ ሀበሺ ማን ነው ሰይድ ወረባቦ፣ ይቅርታ ሰይድ ወረባቦ አሁን እሱ ፈጣሪውን የሚፈራ ሆኖ እንጂ እዛ ጋ የተላላከችውን ቪዲዮውን የተላላከችውን ምናምኑን ቢያሳየው መጥፎ ነበር፣ አደጋ ላይ ነበር የምትወድቀው ልጅቷ። እና የተጻጻፈችው ነገር ምና record ምናምን አለ አለ ግን ይሄ የተጻጻፈችው ቤተሰቦቿ ጋ ነው፣ ወንድሞቿ፣ እህቶቿ፣ እናት አባቶቿ ጋ ነው፣ family ጋር የተጻጻፈችው ነገር ነው፣ ሌላ ምንም ነገር የለውም ብሎ እሱ ዝም ብሎ ሸውዶታል ማለት ነው። እና ያው እሱም ይሸውደኛ ብሎ ስላላሰበ ያው ሰይድ እዛ እነሱ ጋር እንደ አስራ ምናምን አመት ስለተቀመጠ ያው አይሸውደኝም ብሎ ስላሰበ ነው እንደዛ አምኖ ዝም ያለው እንጂ መጥፎ ሀበሻ ጋር ወስደው ካስተረጉሙባችሁ ለእናንተ ጥሩ ስለማይመጣ ጎግል እንኳ ባያስተረጉሙ በሀበሻ ስለሚያስተረጉሙ ተጠንቀቁ። እኔንም ታስተረጉም ነበረ፣ record የማደርገውን ምናምን ታሰማ ነበረ። እና የሆነች ኦሮሞ ልጅ እናቷ ቤት የባሏ እናት ቤት ትሰራ ነበር እና አማርኛ ትችላለች በደንብ ልጅቷ፣ የከሚሴ ልጅ ናት። እና እኔ record የኔን record በሙሉ እሷ ጋር ነበረ የምትልከው። እና አንዲት ደግሞ የእንትን ልጅ የምንድን ነው ስሙ የወልዲያ ልጅ ነበረች፣ የባሏ ወንድም ቤት የምትሰራ ማለት ነው። እዛ ስንሄድ record ያን እንዳለ የኔ ጋር ልጆች ጋር የምደራረገውን record ለእነሱ ትልክላቸው ነበር እና እነሱ ደግሞ እዛ side ያስደምጡኝ ነበረ እና በጣም ያጅበኝ ነበር። እና አሁን ሀበሻ ለሀበሻም ስለተጠማመደ እርስ በራሳችንም አሁን ስለማንዋደድ ተጠንቀቁ፣ እንዳትጎዱ ለማለት ነው። ምናልባት ቪዲዮ ካረዘምኩባችሁ ይቅርታ። የመዲያም ቅመሞችዬ ራሳችሁን ጠብቁ። ከእናንተ በበለጠ ፈጣሪ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። እንደዚህ መጥፎ መዲያሞችንም ፈጣሪ አያገናኛችሁ። ፈጣሪ አምላክ በሰላም ለሀገራችሁ ያብቃችሁ። ያሰባችሁትን አሳክቶላችሁ እናንተ ከምትፈልጉት በላይ ፈጣሪ ሰጥቷችሁ ሙሉ ጤናችሁን ከነ ሙሉ ጤናችሁ ከነ ሙሉ ክብራችሁ ፈጣሪ ለሀገራችሁ ያብቃችሁ። ይሄንን ነው የምላችሁ። ሀገራችንን ሰላም ያድርግልን። ቤተሰቦቻችንን ፈጣሪ አምላክ ይጠብቅልን። በስደት ላይ ሆናችሁ ሀዘን አያሰማችሁ፣ ሀዘን አያስነካችሁ። በስደት ላይ ሆናችሁ ምንም አይነት መጥፎ ነገር አያሰማችሁ፣ አያስነካችሁ ለማለት እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አብራችሁ ይቆዩ። በጣም ነው የምወዳችሁ። መልካም ጊዜ። ሰላም፣ ፍቅር ለሀገራችን።